ምን ነው ቢቀርብን ስልጣኔ መጥቶ ሰይጣን ከሚያደርገን። ስልጣኔ መጥቶ የተለወጥን መስሎን፣ የነቃን መስሎን፣ ያወቅን መስሎን፣ የተሻልን ሰው የሆንን መስሎን ሰይጣን ሆን። የሰው ልጅ ከሰውነት ተፈጥሮ ከከበረ ማንነቱ የረከሰ ማንነቱን ገንዘብ አደረገው። ምን ነው ቢቀርብን ስልጣኔ መጥቶ ሰይጣን ከሚያደርገን። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዘአርስጣላብ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞቼ በሙሉ በልዑል እግዚአብሔር ስም እንደምሰነበታችሁ፣ እንኳን ለጳጉሜ 1 በሰላም አደረሳችሁ አደረሰን። እግዚአብሔር አምላክ ለዚህ ዕለት እንድንደርስ መልካም ፈቃዱ ሆኖ በቸርነቱ አደረሰን እንጂ ይችን ቀን ለማየት እየናፈቁ ያለፉ ብዙዎች ናቸው። ከብዙ ሺህ ሰውና ከብዙ ሚሊዮን ሰው መካከል ደግሞ ጊዜያቸው ደርሶ አምላክ ሆይ በቃ በለን ከእንግዲህ እረፍትን ስጠን ብለው እድሜያቸው ረጅም ሆኖ እግዚአብሔርን ለምነው ያረፉም አሉ። በተለያየ ዓለም ሆናችሁ እየተከታተላችሁኝ የምትገኙት ወንድሞቼ በሙሉ በጣም አመሰግናለሁ እያልኩ ለዚህ ዘአርስጣላብ ለተሰኘው YouTube channel አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰብ ሁኑ። ቤት ለእንግዳ ብያለሁ። እናም ይህ አስተማሪ የሆነ ቪዲዮ ለሁሉም እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቃችኋለሁ። በተረፈ በተለያየ ዓለም ሆናችሁ እኔን ታናሹን ወንድማችሁን በትህትና ስለምትከታተሉኝ በእውነት እግዚአብሔር ያክብርልኝ እላለሁ። እናም ከቪዲዮ ጋር አብሬያችሁ የምቆየው እኔ ወንድማችሁ ያዕቆብ ዘእልበረድ ፈጠነ ነኝ። ይህ ዘአርስጣላብ የተሰኘው YouTube channel ደግሞ እናንተን በእውነት የሚያገለግለው የእናንተ ታዛዥ የሆነ ቻናል ነው። ታዲያ እግዚአብሔር አምላክ መልካም ፈቃዱ ሆኖ ለጳጉሜ ደርሰናል። መልካም አዲስ ዓመት እየመጣልን ነው። ታዲያ እግዚአብሔር አምላክ ደግሞ በቸርነቱ ለአዲሱ ዓመት በሰላም ያድርሰን፣ ከብርሃን መስቀሉ በሰላም ያድርሰን። በአዲሱ ዘመን በአዲሱ ዓመት የኢዮብ በሽታ ተወግዶለት በደስታ በሐሴት መራቆት፣ መቸገር፣ የአጋንንት ዛቻና የጠላቶች ምክር ተወግዶለት እግዚአብሔርን አመስግኖ እጥፍ በሆነ ተድላና ደስታ ለአምላኩ ዝማሬ ያቀረበበት ዕለት ነውና እኛም በአዲሱ ዓመት እንዲሁ እግዚአብሔርን በምስጋና የምንቀበልበት፣ ኃጢአታችን የሚሰረይበት፣ መልካም የምንሰራበት፣ በጎ የምናደርግበት ይሆንልን ዘንድ እግዚአብሔር መልካም ፈቃዱ ይሆንልን። መልካም የሚያደርገውን ልቡና በልባችን በሰውነታችን ላይ እግዚአብሔር ያጽናልን። አሜን። ምነው ቢቀርብን ስልጣኔ መጥቶ ሰይጣን ከሚያደርገን በሚል ርዕስ ዛሬ መጥቻለሁ። አዎ የእውነት ምን ነው ቢቀርብን አያሰኝም አሁን ያለንበት ዘመን። እናም ደግሞ በዚሁ ላይ ማመስገን የምፈልገው ትናንት በለቀኩት ቪዲዮ የቅዱስ ሩፋኤል ዝክር እንዳለን ነግሬያችሁ ነበረ። በዛም እየተሳተፋችሁ ነው ወንድሞቼ። በእውነት ቅዱስ ይቅርታ፣ በጣም ይቅርታ፣ የቅዱስ ሩፋኤል ማለት ነው። የቅዱስ ሩፋኤል ዝክር እንዳለብን ነግሬያችሁ ነበረ። በዛም እየተሳተፋችሁ ያላችሁ እህቶች አላችሁ፣ ይሄ ወንድሞች አላችሁ። በእውነት እግዚአብሔር ያክብርልኝ። ስጦታችሁን እግዚአብሔር በፊቱ ይቀበልን ላለው የሚቻላችሁ አሁንም ማድረግ ትችላላችሁ። ግን ይህን ቪዲዮ እና ይህን መልእክት የደረሳችሁት ወንድሞቼ ላረዝምባችሁ ፈልጌ አይደለም፣ በጣም ይቅርታ። በየትኛውም ዓለም በየትኛውም የዓለም ክፍል ብትሆኑ በኢትዮጵያ አቆጣጠር ወይም የእናንተ ሀገር በሚመጣበት ሰዓት አቆጣጠር ሩፋኤል ማለት ጳጉሜ 3 የሚውል ታላቅ በዓል ነው። በዚህ ዕለት ጳጉሜ 2 ለ3 ሌሊት በቃ እንዳለ በጸሎት አንጉት። ሀገራችን ሁሉ ሰላም እንድትሆን ማለት ነው። በአምላከ ኢትዮጵያ ስም ለለመናችሁ ደግሞ ይህንን ተውትና ለራሳችሁ ራሱ ጥቅም ስትሉ ማለት ነው። ይሄ በሴራ በአጋንንት በተንኮል በምን በምን የተለያየ አጋንንት የርኩስ መንፈስ ምናምን ሁሉ ያሰቃየኛል የምትለው አእምሮህን ዝም ብለህ ያን ሐሳብ በማሰብ ናላልን ከምታዞር ይልቅ ጳጉሜ 2 ለ3 150 ዳዊቱን ድገም፣ ውዳሴ ማርያም ሙሉን የሰባቱን ቀን ድገም፣ መልክአ ማርያም፣ መልክአ ኢየሱስ፣ አንቀጸ ብርሃን ይዌድስዋ መላእክት። ከዛ ደግሞ የሚቻለ ጸሎት ካለ የምጨምረው ሌላኛውን ጨምር። በየሰዓቱ 12 አቡነ ዘበሰማያት፣ 7 ሰላም ለኪ እግዚኦ መሐረነ ክርስቶስ። እስኪ ካፋችሁ ጸሎት ሳይለይ እናንግ። በእውነት የቪዲዮ የደረሳችሁ ይህንን ብናደርግ መኑ መስከረም ላይ የሆነ ነገር እግዚአብሔር ለሀገራችን ራሱ ያሳየን። አዛኝን ነው የምላችሁ፣ እየቀለድኩ አይደለም። በቃ ከዛ ውጭ ለግል ህይወታችሁ፣ ለራሳችሁ፣ ለሚያስጨንቃችሁ፣ በልጆቻችሁ፣ በትዳራችሁ፣ በምናችሁ ለቅዱስ በቃ የእውነት ለቅዱስ ሩፋኤል እንዲያያላ ያቺ ቀን ማለት ሰማይ የሚከፈትበት ዕለት ነው። ጸሎት የሚያደርግበት ዕለት ነው። ይህም ማለት 91ኛው ቀን ማለት ነው። 91ኛው ቀን 91 91ኛው 91 ቀን 91 ቀን በሚውልበት ጊዜ ርሆተ ሰማይ ማንሻው ጳጉሜ 2 ነው እና ይቺ ዕለት ደግሞ የኢትዮጵያውያን የቀመር የምስጢር ከእግዚአብሔር ጋር የመገናኛ ዕለት የተቀደሰች፣ ይሄ ማለት 365 ቀን በሙሉ እንግዲህ የሰራናት ኃጢአትም የሰራናት ጽድቅም በዓመት የምታደርግበት ቀን ማለት ነው። አይገርምም? እናም ስላበዛሁባችሁ በጣም ይቅርታ። ብስል ልጅ አቅምሱኝ ነው እንጂ አጥግቦኝ አይልም። ባልኳችሁ መንገድ ሂዱ። እግዚአብሔር ሀገራችን ሰላም ያደርግልናል። ታዲያ ይህ በዚህ አንድ ቀን ሁለት ቀን ይሄ ቪዲዮ ለሁሉም ደርሷቸው ብዙ መጸለይ የሚችሉ ሰዎች አሉ፣ ግን ቀን የማያውቁ ማለት ነው። እግዚአብሔር በአዲሱ ዓመት ሰላም እንዲሰጠን ማድረግ ያለብን ነገር እንዲህ ባለው መልካም በሆነው ነገር እናሳልፍ እያልኩ አሁን ወደ ዕለቱ ወደ ተዘጋጀውበት ርዕስ እሄዳለሁ። ይህም ማለት ምንድነው? ምነው ቢቀርብን ስልጣኔ መጥቶ ሰይጣን ከሚያደርገን። እውነት ነው። አሁን የምር የድንጋይ ዘመን ቢመለስ አያስመኝም። አሁን ያለንበት ዘመን እህት ወንድሞቼ፣ እንደው እኔስ ገና ልጅ ነኝ ማለት ሰው ሁሉ አራዊት ሆኗል። በቃ አራዊት የሆነው እኮ ሰለጠንኩ ብሎ እኮ ነው። በቃ ሰይጣን የሆነው የሰው ልጅ ሰለጠንኩ ብሎ ነው። ያንን የመተሳሰብ ማንነቱን፣ አብሮ የመኖሩን፣ አብሮ የመብላቱን፣ አብሮ የመጠጣቱን፣ የመተሳሰቡን፣ የትትናውን፣ የፍቅሩን ያን ነገር ሁሉ የተወው እኮ ሰልጥኖ አውቆ ፕሮፌሰር ስለሆነ ዶክተር ስለሆነ የማይረባ አንድ ዲግሪ ሁለት ዲግሪ ስለያዘ እኮ ነው። ከዛ ውጭ ደግሞ ከነጭ በመጡ የነጭ ወይም ደግሞ እነሱ ራሳቸው አይደለም ሊኖሩት ሊጠቁሙት የሚፈሩትን በ scholarship መልኩ ተጭኖ የመጣውን መርዝ እንደፈለገ መናገር ስለሚችል ነው። መተማመን ስላልቻለ የሰለጠነ መሰለው። ሰውን የሚያምን ሰው ነው በእግዚአብሔር ዘንድ እኮ የሚታመነው። እግዚአብሔር የሚገርማችሁ ማለት በተለያየ ቦታ ላይ ስትሄዱ የሰው ልጅ ከሰው ልጅ መተማመንን አጥቷል። አይደለም የሰው ልጅ ሰው ሊያምነው ይቅርና ራሱን የሚያምን ሰው ራሱ የለም። አሁን ላይ በራሱ እርግጠኛ የሆነ ሰው የለም። እርግጠኛ ሆኜ የምነግራችሁ ለዛ እኮ ነው ጽድቅ ለማድረግ የምንጠራጠረው እኮ በራሳችን ስለማናምን እኮ ነው። አሁን ላይ ያለው በራስ መተማመን የሰይጣኑን በራስ መተማመን ልንገራችሁ ደግሞ የሰይጣኑ ይሄ ማለት ምንድን ነው? አንተ በአደባባይ ሽማግሌም ሆነ ወጣትም ሆነ አሮጌም ሽማግሌ እናትም ሆነች ሽማግሌ አባትም ሆነ የተቸገረም ሆነ በቃ እንደፈለክ የምትገለፍጥና የምትናገር ከሆነ በቃ አንተ በራስህ ትተማመናለህ፣ በሰይጣኑ መንገድ ማለት ነው። ይሄ ደግሞ ውሸት ነው፣ እንደዚህ አይደለም፣ አልገባም ስልጣኔ የምትሉ አንዳንድ ሰዎች ደግሞ አትጠፉም ይሆናል። እኩልነት ተብለን ስንማር እኮ አንድ ሽማግሌና አንተ እንዴት ነው ዲሞክራሲ ማለት civics የሚባል ትምህርት የሚያስተምርን መምህር አስታውሳለሁ። አንተም ሽማግሌ ሆንክ ያም ሽማግሌው እኩል ናችሁ። ስለዚህ በቦታ በምን በምን ላይ ሆን ከታች ሆንክ ምንም ልዩነት የለውም። ይሄ ነው ስልጣኔ ማለት። የምር እግዚአብሔር ሲፈጥር ሽማግሌውን ከፍ አድርጎ እኔን ዝቅ አድርጎ እኮ አልፈጠረኝም። እኩልነት የአምላኬ ስጦታ መሰለኝ። ግን ሽማግሌው ከደረሰበት እድሜ ለመድረስ ሽማግሌውን ማክበር ያለብኝ መሰለኝ። እነሱ ይህንን ማንነትን ይህንን ደግነትን ንጠው እንደ ሰይጣን ገልባጭና ፈንጋጭ እንድትሆን ነው የሚያደርጉ። ለዛ ነው ስልጣኔ መጥቶ ምን ነው ቢቀርብን ስልጣኔ መጥቶ ሰይጣን ከሚያደርገን በሚለው ርዕስ ልመጣ የቻልኩት ማለት ነው። አይደለም በቤተ መንግስቱ በዓለሙ በቤተ ክርስቲያኑ ካያችሁ ሰለጠን ተብሎ እውነቴን በዓለማችን ላይ በጣም secured የሆነ ደህንነቱ የተጠበቀ አውራጃው ክፍለ ሀገሩ የተወለደበት ቦታ የማይታወቅ በኢትዮጵያ ውስጥ ብቻ የነበረ አደገኛ የሆነ ተቋም አለ አሁን ድረስ ያለ። ግን ጠላቶች በጎ በማድረግም እየገቡ ሊያጠፉት በጣም አደጋ ውስጥ የቀረበ ግን ያንን አደጋ ውስጥ የቀረበውን የኢትዮጵያን ሀብትና የቤተ ክርስቲያን ገንዘብ ደግሞ እንረዳለን እንደግፋቸዋለን በማለት ጭራሽ ሊያወድሙት የተዘጋጁበት መንገድ ላይ ነው። ይሄ ምንድን ነው ካላችሁ የቄስ ተማሪ፣ የአብነት ተማሪ፣ የቆሎ ተማሪ፣ ተማሪው ውሻ ቀባሪ እየተባለ ሲሰደብ የነበረው እንዲያ እየተባልን እኛ ለምነን በልተናል። በእንተ ስሟ ለማርያም ስለመብርሃን ብለን በእውነት አይደለም ከኔ በፊት የነበሩት በጣም ትላልቅ አባቶቼ ወንድሞቼ፣ አሁን በእኔ ዘመንም ገጠር ላይ ያሉት ቄስ ተማሪዎች እድለኞች ናቸው ከተማ ከገቡት ይልቅ ማለት ነው። አሁን ሰለጠን ተብሎ ቄስ ተማሪው ምን ተብሏል መሰላችሁ? ሰለጠን ተብሎ በእያንዳንዱ ሀገረ ስብከት አለ እኮ ቴዎሎጂ። ቴዎሎጂ ያው ጸረ ማርያም የሚመነጭበት ነው። ይቅርታ አድርጉልኝ። ማለት ቴዎሎጂ የተማሩ ጥሩ መምህራን የሉም እያልኳችሁ አይደለም። ግን አሁን ላይ ያለ የታድሶ መናፍቃን ከነበጋሻው አንስተ በሞላ ብትመለከተው እናሰግድ ምናምን የሚባሉትን ሁሉ ካያቸው ቴዎሎጂ የፈበረካቸው ናቸው። በቤተ ክርስቲያን ላይ መርዝ መፈልፈያ የሆነው በሚያሳዝን ሁኔታ በዚህ በቴዎሎጂ ትምህርት የሚማሩት ናቸው።
አይ ቴዎሎጂ ከመጣ በቃ ቴዎሎጂ መቼ ነው የመጣው ኢትዮጵያ ውስጥ ካላችሁ፣ በነገራችን ላይ ቴዎሎጂ የኢትዮጵያ ትምህርት አይደለም። ቴዎሎጂ ማለት የዓለምን ሃይማኖት ሰብስቦ በአንድ ትርምስ ውስጥ አስገብቶ ልክ የ microchips ቴክኖሎጂ New World Order የሚባለውን ስርዓት ለማፋጠን ሃይማኖቶቹን አቀራርቦ በአንድ manage ለማድረግ ዘንዶ የፈለሰፈው ቀመር ነው። በቃ አሁን ይህንን ምናምን ሲባል የሚከፋቸው ሊኖሩ ይችላሉ። እመነኝ፣ ከኦርቶዶክሳዊ ተዋህዶ ቤተክርስቲያን አራቱ ጉባኤያት ቁጭ ብሎ የተማረ ሊቅ መናፍቅ የሆነ የለም። ከቴዎሎጂ ግን በቃ እዚህ ማህበረ ቅዱሳን መልምሎ ይልካል፣ በሆነ ሀገረ ስብከትም ትሄዳለህ ምናምን፣ ከዛ ትማርና ቴዎሎጂውን ትወጣለህ። እናውቃለን እኮ ቴዎሎጂ ውስጥ እኮ የሚያስተምሩ መምህራን ከውጭ ሀገር የሚመጡ እመቤታችን ጥንተ ተአብሶ አለባት ብለው የሚያስተምሩ ናቸው ብዙዎቹ። የኢትዮጵያ ኦርቶዶክሳዊ ተዋህዶ ሊቃውንት ግን ማን ናቸው ካልክ የአራቱ ጉባኤያት መምህራን፣ የአራቱ ጉባኤያት ትምህርት የተማሩ ናቸው። እነዚህ ደግሞ በደንብ አድርገው ቅኔ ያውቃሉ፣ መጽሐፍትን ማመስጠር ይችላሉ። የጫንካቸውን አይሸከሙም፣ አይቀበሉህም። ምክንያቱም እነዚህ ትክክለኛውን መነሻውን ስለሚያውቁት መድረሻውን ምንም አይጠፋቸውም፣ ያውቁታል። ወደፊትም ወደኋላም ዥዋ ዥዌ ላይ አይደሉም፣ በደንብ መነሻ አላቸው። በባህሩ ላይ ቢሄዱ በመርከቧ ቢጓዙ መልህቅ መቼ መጣል እንዳለባቸው ወደ ሐይቁ በደንብ አድርገው ያውቃሉ። መረብም ጥለው መቼ ማጥመድ እንዳለባቸው በደንብ አድርገው ያውቃሉ። አሳም መቼ ጊዜ በባህሩ እንደሚተራመስ በደንብ አድርገው ያውቃሉ። በባህሩ ላይ ሁከት፣ በባህሩ ላይ ማዕበል መደፍረስ በበዛበት ጊዜ አሳዎቹ ንጹህ የሆኑት የሚበሉት አሳዎች ማዕበሉ እንዳይነካቸው ወደ ውጭ እንዳይወረውራቸው ወደ ጥልቁ ምንም አይነት ድምፅ ወደማይሰማበት ሲሰምጡ አምባዛ የሚባል አለ፣ አሳ የሚመስል ሶርዝ የሚባል አለ፣ አሳ የሚመስል ያ ግን ይወጣል። ከዛ የደፈረሰውን ውሃ ይወጣል፣ ያሰክረውና የዓለም ጣዕም ይወጣል። በዚያ እንደወጣ ያ የፈሰሰ ውሃ የሞላ ውሃ ሲሸሽ አምባዛው መሬት ላይ ይቀራል። ፀሐይ አነዶ አትልቶ ይገለዋል። ስልጣኔ ይሉሃል ይሄ ነው አሁን ያለው ስልጣኔ። ይህ አሁን የምልህ መንገድ ሰክሮ በማዕበል ተግፋፍቶ የሚቀበሉትንና የሚጨብጡትን አጥቶ ናላ ዙሮ ባህር ውስጥ ያለ መስሎት ራሱን ሲያገኘው አሳ ነውና የጠረረ ፀሐይ ላይ መጨረሻ ላይ ምን ይሆናል? ተልቶ ይሞታል። ልክ የሆኑት የሚበሉት አሳ ነጭ አሳ፣ ቀይ አሳ፣ ቀረሶ አሳ ወዘተርፈ የአሳ አጫዋችም የሚባል አለ፣ ትልቅ አሳ በጣም። እነዚህ ሁሉ ግን ማዕበሉ ሲመጣ በደንብ አድርገው ያውቁታል፣ ይሰምጣሉ ወደ ስር ሞገድ ወደማይደርስበት ቦታ። ማለት ትክክለኛ የሆነ ክርስቲያን በዚህ ሰይጣኔ በበዛበት ሁከት በበዛበት ዓለም ራሱን ዝቅ አድርጎ በትህትና መልካሙን እያደረገ ጸጥ ባለው ዓለም ማለት ከእግዚአብሔር ጋር ብቻ ውይይቱን ያደርጋል ማለት ነው። ይሄ የዓለሙ ሁከት ነገር የሚያመላልሱት እርጥብ የሚያቃጥሉት በላዩ ላይ እንዳይሰለጥንበት እግዚአብሔርን ዘመድ ያደርጋል። ግንኙነቱ ዝምድናው ከእግዚአብሔር ጋር ብቻ ይሆናል። ሆዳቸው አምላካቸው ለሆኑት ክብራቸው በውርደታቸው ለሆኑት አረመኔዎች ተገዥም አይሆንም፣ የመለክታቸው አሳላጭም አይሆንም። ስለዚህ አሁን ካያችሁት ምነው ቢቀርብን ስልጣኔ መጥቶ ሰይጣን ከሚያደርገን ማለት ሰለጠን ተብሎ አይደል እንዴ የቤተክርስቲያን ስርዓት ሁሉ እየተጓደለ ምን ችግር አለው እየተባለ ሰይጣን ይሆን ነው። እውነቴን እኮ ነው። በዛ ላይ መልካም የሚያደርጉት የሚገፉበት እኮ አንተ ሰው እኮ ሰለጠን ተብሎ እኮ ነው ሰይጣን የሆኑ። ብቻውን የበላ ብቻውን ይሞታል ተብሏል አይደል? በሀገራችን ባህል የዘንድሮ ሰው ብቻውን አይደል ቅርጥም አድርጎ የሚበላው። ይሄ ነው። ልብ ብላችሁ እዩት። ሰለጠን ተብሎ አይደለም እንዴ የሰው ልጅ በማህበራዊ ሚዲያ እንደ ጀብድ እንደ ጀግንነት እንደ አርበኝነት ተቆጥሮ ብሔርና ጎሳ እየተነሳ በብሔር በጎሳ በለው ውገረው በለው እዚህ ኦሮሞ ነው በለው፣ ቤኒሻንጉል ጉሙዝ ነው በለው፣ ትግሬ ነው በለው፣ አማራ ነው በለው፣ አፋር ነው በለው፣ ሶማሌ ነው በለው የሚባለው ሰለጠን ተብሎ ተሰይጥኖ አይደል እንዴ? ምን የሁሉ ባይመጣብን የሁሉ ሳይመጣ እኮ ሀገራችን ሰላም እኮ ናት። እማምላክን በዮዲት ጉዲት ኢትዮጵያ መከራ አሳልፋለች።
በግራኝ አህመድ እንደዚሁ፣ በሱስንዮስ እንደዚሁ መከራ ስቃይ አይታለች። አሁን ከምናየው በላይ ጦርነት ታይቷል ወዳጄ። አሁን በየሰፈሩ ቁጭ ተብሎ የሚወራው ወሬ ሰማዋል። ጦርነት የሚያውቅ ትውልድ አለ ግን አሁን? ኧረ ተው ጦርነት አናውቅም። አዛኝቷን ባካችሁ። እንደው ፊልም ስላየ ጦርነት የምታውቅ መስሎሃል? ጦርነት ማለት ምን አይነት እንደሆነ ልንገር። ሰማዩ መሬቱም እኩል time ይነዳል። ቀና ስትል እሳት ነው፣ ወደ ታችም ዝቅ ስትል እሳት ነው። ያን የት ትጠጋለህ? ዙሪያውን በረዶ ሲፈስበት፣ ዙሪያውን የእሳት ዶፍ ሲዘንብበት፣ ያ ነው ጦርነት ወዳጅ። አትመኘው፣ አትስበከው። ያለ ጦርነት ምንም አታውቅም፣ ሌላ መልካም ነገር አትናገርም የምትሉ ደግሞ አንዳንድ መልካም የሆናችሁ ግን ያልተረዳችሁ የሆናችሁ ወዳጆች ያሉ ጦርነት እናንተም አላያችሁ፣ ስለ ጦርነትም አልሰበኩም። መዓቱ እንዳይመጣብን፣ ጦርነቱ እንዳናየው፣ ስቃዩ እንዳይፈስብን እንመለስ ነው እያልኩት ያለሁት። ፍላጎታችሁ ከሆነ ለአምላካችሁ ንገሩት፣ ያደርሳችኋል። እሺ፣ አሁን ላይ የሰው ልጅ የጎዳው ሰለጠንኩ ብሎ መተማመንን ከራሱ አርቆ ራስ ወዳድ ሆኖ ማለት ሁሉም ሰው እኮ ራሱን ይወዳል እኮ። የኛ ራስ ወዳድነት እኮ ራሳችንን መግደል ነው። አሁን ላይ ሰልጥነን ማለት ነው። አሁን ስለሰለጠነ ሰይጣን ስለሆነ የኛ ራስ ወዳድነት አሁን ራሳችንን ማጥፋት ነው። አሁን ያለው ዓለም ላይ ራስ ወዳድነት ካላችሁ ወንዱንም ሴቱንም በደንብ አድርጋችሁ ተመለከታችሁት ራሱን የሚንከባከብ፣ ራሱን የሚወድ፣ ደንታ የሌለው፣ የሰዎችን ነገር ማዳመጥ የማይፈልግ፣ ግን ከፈለገ እኔ ምን አገባኝ ብሎ መናገር የሚችል የምርህን ነው። አያዋጣም አባቴ። ደብልቀው የሚጥሉ አሉ። በጣም feedback ታውቃለህ፣ መልስ ምት የሚባል ታውቃለህ። እየከፋቸው ፈገግ ስላሉ፣ እየጎዳቸው፣ በገንዘባቸው እያሰቃያቸው፣ በሚሰሩት ስራ ለፍተው በሚያገኙት ነገር እየገላመጥካቸው ስለሰለጠንክ ማለት ነው። በዚህ ሁሉ መካከል ዝም ብለው የሚያልፉት ሰዎች የምር ራሳቸውን የሚወዱት ዝም ብለው የሚያልፉት ሰዎች ናቸው። አንተን አንድ ቀን አንበሳው ያገኘለት ያደቃል። ስጋህን አይበለውም ደግሞ እርኩስ ስለሆንክ ማለት ነው። በደንብ አድርጎ ያደቃል ወይም ነብሩ ያገኛል። ነብሩም ቢሆን በደንብ አድርጎ የደም አይነትህንና የደም ሴል የት ቦታ ላይ እንደሚንሸራሸር አይቶ ጠቅ ያደርግና ደም ፈሶ እንዲሞት ብቻ ነው የሚያደርግ። አይገርምም? ስለዚህ ይህንን የሚያደርግ ነብሩ ደግሞ ሰው ስለሆነ ራሱን ስለሚወድ ነው ዝም ይላል፣ ይታገሳል። በጣም ሚሊዮን ጊዜ ሺህ ጊዜ ማለት ነው። ዞር ብሎ ከተነሳ በኋላ ግን ምን እንደሚያደርግ ታውቃለህ? ደምህን አይመጠውም ነብሩ። በቃ ጠቅ አድርጎ የደም ቧንቧህን በደንብ አድርጎ ቦታ ይሰጥልና ደም ፈሶ እንድትሞት ያደርጋል። አሁን የሰው ልጅ በጣም የሚያስጠላ ለማሰብ የሚዘገንን ታሪክ ውስጥ ገብተናል። በዓለም ውስጥ ነው ያለነው። ግራ ገብቶናል። እርግጠኛ ሆኜ የምነግራችሁ እስካሁን እንደ ባቢሎን እንደ ሰባትካት ያልጠፋ ነው። በዚህ መካከል በማዕበሉ ዓለም ውስጥ ሁሉን የደፈረሰው ውሃ እንዳምባዛና ይሄ ሶርዝ እያወጣ ውጭ ላይ የጣለው ፀሐይ እያተላ ሲገለው፣ በዚህ ሁከት ውስጥ ባህር ውስጥ ለጥ ያሉት አሳዎች ሰላም ናቸው። በነዛ ጊዜ በሚያውቁት ለተረዱት አሳዎች ሲል እግዚአብሔር እኛን ጠብቆናል። በከተማው ማለቴ በዓለም ውስጥ ማለት ነው። ተረድታችሁኛል አይደል? በዓለም ውስጥ በዚህ ትርምስ በበዛበት የደፈረሰ ውሃ ወቅቱን ያልጠበቀ ማዕበል በሚነጉድበት ቦታ ላይ ጸጥ ብለው በጎ ብቻ እያደረጉ ለባህሩም የተመቹ ለእግዚአብሔርም የተመቹ ደጋጎች ስላሉ እግዚአብሔር ማዕበሉን አስነስቶ ከስር ከመሰረቱ ማናወጥ አልፈልግም። ለምን ካላችሁኝ አቀማመጣቸው ያማረ አሳዎች በባህሩ ውስጥ ስላሉ፣ ማለት ደግነትን የሚያደርጉ በጎን የሚሰሩ ሰዎች በዓለሙ ስላሉ ለነዛ ሲል ያው በላይ ያለውን እያወከ ላይ ላዩን እያተራመሰ ያው የሚተለውን ያተለዋል ማለት ፀሐይ ያገኘዋል። ስለዚህ እኛ ፀሐዩን እንዳያገኘን ወቅቱን ያልጠበቀ ጎርፍ ወስዶ ከአንዱ ገደል እንዳይከተን ማስተዋል መቻል አለብን። ስልጣኔውን እወቁበት ማለት መልካሙን አድርጉበት፣ በጎውን ስሩበት። በምትጠቀሙት ሞባይል፣ ኮምፒውተር ሊሆን ይችላል። በተለያየ በምታገኙት ቦታና በምትሰሩት ስራ ሁሉ ከክፉ ይልቅ በጎውን ነገር ለማድረግ ተፋጠኑ። ክፉ በጣም ሞልተዋል።
ቅርብ ነው። ቅርብ የሆነው ደግሞ ስለሚያጠፋን ነው። የሚጠብቀን protect የሚያደርገን ወዳጃችን ሁሌ ይገስጸናል አይደል? ከቤት እስኪ ያሳድጋል። አሁን ላይስ ያለን ሰዎች ልጅ ወልደን ልጅ ማሳደግ ሁሉ የምንችል አይመስለኝም። ለምን? ስለሰለጠነ ስለተበላሸን። እንዴት ብትሉኝ ልጅ ሕፃን እያለ ቢቆነጠጥ የሚሞት የሚመስላችሁ ሰዎች ጅሎች፣ ነገ አንተና የሚገል አሁን በደንብ ብቆነጥጠው ይሻላል። እርግጥ እግዚአብሔር የተባረከውን ሲሰጥ ነው እንጂ የሰው ልጅ በዱላ አይመለስም። ይህንን አምናለሁ። ግን ደግሞ ልጆች ልጅነት ይዟቸው የሚያጠፉት አለ። በዛ በደንብ መቆጣት፣ መገሰጽ፣ መማር፣ መመከር ባለባቸው ጊዜ የሚስተካከሉት። የልጅን ሞራል አልነከውም። ልጅ አቀጣጣላ ሞራል የማይጎዳ ሞኝ አትሆን እንደ እኛ ተቆንጠን ያደግነው። እኔ ስለተቆነጠጥኩ ያው ልጆች ቆንጠጡ እያልኩ አይደለም። በጣም ስልጣኔው ስለበዛ ሰይጣንነቱ ስላመዘነ እንዳይጠፉ የእናትነትና እንደው የአባትነት ክብር ያለን ሰዎች እንደዛ አድርገን ደግሞ ልጆቻችን መልካም የሆኑ ስርዓት ያላቸው እንዲሆኑ ማድረግ እንችላለን ወይ ነው። አሁን ዘመኑ ስለሰየጠነ በጣም ግራ ስለገባው ማለት ባህላችሁንና ወጋችሁን ጠብቃችሁ ትሁትና ደጋግ ብትሆኑ መሳቂያ መሳለቂያ ነው የምትሆኑት። ለምን ብትሉ የሰው ልጅ ከሰውነት ተፈጥሮ ከራሱ ባህልና ወግ ስለተሰደደ የሆነ የሰይጣን ባህልና የሰይጣን ወግ የተጫነው ባሪያ ስላደረገው የዚያ እስረኛ ሆኗል። ሊረዳችሁ አይችልም። በእናንተ ላይ ይስቅባችኋል። ያ ማለት አንድ የተሰበሰበ አዳራሽ ውስጥ የተሰበሰበው ሰው ሁሉ ቢያብድ እና አንድ ጤነኛ ሰው ቢኖር ማን ነው እብድ የሚሆነው? ጤነኛው ሰው ነው መጨረሻ ላይ እብድ የሚሆነው። አይገርማችሁም? ለምን ቢባል እነዛ ሁሉም ተስማምተዋል በእብደታቸው። ስለዚህ የጤነኛው ቋንቋ ስለማይገባቸው በራሳቸው ሐሳብ በቃ ጤነኛውን ያሳብዱታል። እና እንደዚህ በዚህ ቦታ ላይ ደግሞ ጤነኛው ልክ የሆነ ጤነኛ ከሆነ የብዙዎቹን የእብዶች ጩኸት ሳይሰማ የራሱን እውነት ይኖራል። ስለታመሙ ምሕረት ሲልክላቸው ይገባቸዋል። መዳንን ያልፈለጉ ደግሞ በዛው ሰምጠው ጠፍተው ይቀራሉ። እውነቴን ነው። አሁን መቼም በዚህ ዘመን ቴክኖሎጂ ስለመጣ ስልጣኔው ስለበዛ ኮምፒውተሩ ምኑን በቃ ብቻ የሰው ልጅ በእጁ ከሚሰራው የበለጠ በዚህ በ material በቃ በሰው ሰራሽ ስራ የሚሰራው ይበልጣል ከተማው ላይ ማለት ነው። ማለት ልብስ ማጠብ ሊሆን ይችላል፣ እንጀራ መጋገር ሊሆን ይችላል። ብቻ ብዙ ነገር አለ። እንጀራ መጋገር የማይችሉ ሴቶች እኮ አሉ፣ ግን ዶክትሬት ሊኖራቸው ይችላል፣ የተማሩ ሊሆኑ ይችላሉ። ሰልጥነው እኮ ነው። ይህንን ማን ጎዳቸው ብትሉኝ፣ አሁን እንጀራ መጋገር የማትችለዋን ሴት ኢትዮጵያዊ ሆና ማን ነው የጎዳት ብትለኝ፣ እማምላክን እናት አባቶቿ ናት የቀበሯት አፈር ያለበሷት ነው የምልህ። ሰልጥነው እናት አባቶቿ ሰልጥነው አፈር አልብሰዋታል ልጃቸውን እላለሁ። ሴት ልጅ ካለ እውነቴን ነው የምነግራችሁ። ሴት ልጅ ካላችሁ የእውነት አሁን ይህንን ቪዲዮ የምትሰሙ እናንተ ራሱ የማታውቁት ነገር ቢኖር ማወቅ ከፈለጋችሁ ጠርታችሁ እህቶቻችሁ እናቶቻችሁ ያስተምሯችኋል። እግዚአብሔርን ነው የምላችሁ። ማወቅ ለፈለገ ሰው እግዚአብሔር አይነፍግም፣ የሚያስተምረው መምህር ይሰጠዋል። ሙያ ትማር፣ አግብታ ባል እንዴት መያዝ እንዳለባት፣ ለባሏ ምን አይነት ሰው መሆን እንዳለባት፣ ምን አይነት ባል ማግባት እንዳለባት ሁሉ ሳይኮሎጂ አድርጓት አስተምሯት። እውነቴ ወላጅ ማለት ደግ ወላጅ ነው፣ አዛኝ ደግ እህት ደግ ወንድም ይሄ ነው። እንደው እዛ ውጭ ምንድነው ያማረሽ እንጂ ላጥ እያደረጉ እንካ ብር ያጠፋል እኮ ብር እንደ ብር እኮ ገዳይ የለም ዓለም ላይ እኮ እውነት እንደ ብር ወደ ሞት ወስዶ መቃብር የሚከት ምንም የለም።